የዛሬ እንግዳችን ልዑል ራስ መንገሻ ስዩም ኃላፊነት የተሰጣቸው በሞግዚት እርዳታም ቢሆን ገና በ7 ዓመታቸው ደጃዝማች ተብለው የተንቤን ወረዳ ገዢ ሆነው በተሾሙ ጊዜ ነው። በፋሽስት ጣሊያ ወረራ ወቅት ከአባታቸው ጋር ተማርከው ለጥቂት ዓመታት በጣሊያን አገር ቆይተዋል። ከነጻነት በኋላም ቀድሞ በነበሩበት ተንቤን እስከ ቀዳማዊ ወያኔ እንቅስቃሴ ድረስ፣ ከዚያም በኋላ በጅባትና ሜጫ፣ በአርሲ፣ በሲዳሞ በገዥነት አስተዳድረዋል። በ1950 የሥራና መገናኛ ሚኒስትር ሆነው በአውራ ጎዳና፣ በኢትዮጵያ አየር መንገድ፣ በአፍሪካ አዳራሽ ሕንፃ ሥራ ጉልህ አስተዋጽኦ አበርክተዋል። ከ1953 የታህሳስ መፈንቅለ መንግስት ሙከራ በኋላም የአባታቸውን የግዛት አስተዳደር በትግራይ በአገረ ገዥነት እስከ ዛሬም የሚመሰገኑባቸውን የመንገድ፣ የትምህርትና የእርሻ ማዘመን ስራዎችን ሰርተዋል። ከ1966 አብዮት በኋላ በስደት ወደ ሱዳን በመሄድ ኢዲዩ ወይም የኢትዮጵያ ዲሞክራቲክ ህብረት ፓርቲን በምክትል ሊቀመንበርነት መርተዋል። ልዑል ራስ መንገሻ የትውልድ አደራ በሚል ታሪካቸውን በኢትዮጵያ አካዳሚ ፕሬስ በ2010 አሳትመዋል። ልዑል ራስ መንገሻን ቃለ መጠይቅ ያደረግንላቸው ማህበረ ጊዮራን ዘር ኢትዮጵያ ወይንም ሲድ ለአምስቱ የኢትዮጵያ ነገስታት መታሰቢያ ባዘጋጀበት ወቅት የቅድመ አያታቸውን የአፄ ዮሐንስን መታሰቢያ በተቀበሉበት ጊዜ በአሜሪካ፣ ቀሪውን ደግሞ በቅርቡ እዚህ አዲስ አበባ ቤታቸው ተገናኝተን በሰፊው አጫውተውናል። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንደ ሁልጊዜውም በዝግጅታችን ትደሰቱበታላችሁ ብለን ተስፋ እናደርጋለን። ከእኛ ጋር ስለሆናችሁም ደስታችን ወሰን የለውም። በያላችሁበት ቦታ ሰናይ የረፍት ቀን ይሆንላችሁ። ሸገር 102.1 የእናንተ ሬዲዮ። ልዑል ራስ መንገሻ፣ የኢትዮጵያ አየር መንገድ ወደ ጀት አውሮፕላን የተሸጋገረበትን ጉዞ ታሪኩን ያጫውቱን።
እዚያ አሁን ስራና መገናኛ ሚኒስቴር ሄጃለሁ። በገባሁ በአመቱ ኢትዮጵያ አየር መንገድ ጋር ወደ IATA የሚባለው International Aviation እዛ ስብሰባ መሄድ አለብኝ። ፕሬዚደንቱ ነው የሚሄደው። እኔ ቶኪዮ ነበር ስብሰባው። ቶኪዮ ሄድኩኝ። እዛ ባልደረባዬን ማን አገኛለሁ? TWA፣ Trans World Airline፣ አጠገቤ ቁጭ ብሎ አልተዋወቅን ምናምን። ሰማህ አልኩት። አቤት። ምንድን ነው አሁን የምታወሩት እዚህ አልኩት። እናንተ አይደላችሁም እንደ የእኛ አማካሪ? አዎ። ምን ሆነ ታዲያ አለኝ። እንዴ አሁን እኮ የምትናገሩት ስለ ጄት ነው። Propeller obsolete ይሆናል እንግዲህ ወዲያ ብላችሁ ታወራላችሁ። አዎ። አይ ታዲያ ምንድን ነው እኮ ለአንተ ምን አስጨነቀህ አለኝ። እንዴት አልኩት። ገና በጉልበታችሁ የምትድሁ ናችሁ አይለኝ። እናንተ አማክሩን ተብላችሁ ይህንን እያወቃችሁ ሶስት D6B ባለ አራት ሞተር propeller ገዝተን 28 ሚሊዮን ዶላር ያወጣንበት በእናንተ ምክር አይደለም እንዴ? አዎ፣ እኔ የትኛዎቹ አይሮፕላኖች ይሻላሉ ተብሎ ከአይሮፕላኖችም አማርጠን ምን ብለን የመከርናቸው የዚህ ነው። ታዲያ ይሄ እኮ አሁን አህያ ነው የሚሆነው አልኩት። ቃሌ ነው የገረመው። ጀት እና propeller እና ጀት ሰማይና ምድር የግማሽ ያህል ፍጥነት ያለው አይደለም ወይ? ታዲያ ምን ይሁን ነው የምትለው አለኝ። አማካሪ የተባልከው አንተ ምን ይሁንማ አንተ አይደለም ወይ መምከር የሚገባ? ኢትዮጵያ አየር መንገድ እኔ ስገባ የ15 ዓመት ወጣት ነች፣ ልጅ ነች። ስለዚህ እናንተ በሰጣችሁን ምክር ነው እስካሁን የምንሄደው። አሁን ደግሞ እዚህ ስመጣ የጀት ነገር መጥቶ ዓለም በሙሉ በዚያ መሄድ አለ። 2 ዓመት ተኩል በኋላ obsolete ይሆናል propeller ተብሏል። 2 ዓመት ተኩል ቢዝነስ ውጭ ምን ሆን ከሆነ ዛሬ መዘጋጀት አለብን አይደለም? ናቅ አደረግኩት። Anyway ከጥፍሩ እስከ ጭንቅላቱ። Well, my understanding፣ እኔ እንደሚገባኝ አሁን እንደምልህ ነው። አንተ ደግሞ ምን ይሁን ነው የምትለው አለኝ። ባይሆን ጥናቱን መላክ አለብን። ጀት የሚባለው ነገር አገራችን ቢገባ አንደኛ 8000 ጫማ ዜሮ ነው ያለው sea level እና 8000 ጫማ አስመራ፣ አዲስ አበባ፣ ድሬዳዋ እነዚህ ከፍተኛ ቦታ ላይ ነው ያሉት። በዚያ performance መጠናት አለበት። ምን አይነት ጀት competitive መሆን አለበት። እኛ non-aligned ነን።
ከዚህኛው ወይ ከዛኛው ልዩነት የለውም። ስለዚህ ለእኛ አውሮፕላን ማረፊያ ሊሆን የሚችል competitive አስጠንተህ ላክልኝ። እኔ አይደለሁም የማጠናው ስለማላውቀው። እሺ አለ። አጠናና ላክልኝ። ይህንን ጥናት ወስጄ ለቦርዴ ማቅረብ። ኧረ እናንተ ጉድፈላ፣ እኛ ሀገር ደህና ነው ብለን ዓለም እየቀለጠ ነው። እነሱ እየተራመዱ እኛ እዛው የነበርንበት እየረገጥን ጉድፈላ። እንግዲህ በአየር መሄዳችን international ደግሞ ከአፍሪካ ወጥተን ጀርመን ሀገር እኔ በነበርኩበት ጊዜ inaugural flight ተመርቋል። አውሮፓ እንኳን መብረር ችለናል። እና አሁን እንግዲህ የግድ መኖር አለብን ወይ መሞት ነው።
እም፣
በሁለት አንዱ ነው። ጀት ከሌለን obsolete ነው የምንሆነው።
እም፣
ታዲያ 45 ሚሊዮን ነው አስጠንተህ ያመጣኸው። ያንን ማን ይበደር? አሜሪካን መንግስት ኢትዮጵያ 45 ሚሊዮን ብር መበደር አትችልም እንዴ?
እም፣
በእኔ አስተሳሰብ የትና የት ሄጃለሁ ማለት ነው።
አዎ፣
እዛ እኛ ቦርድ ውስጥ የገንዘብ ሚኒስቴር ምክትል አለን ባልደረባ አንድ።
እም፣
እሱ ሄድና ለአቶ ይልማ ይለኩሳታል። አሬ አሁን የመጣው ሰውዬ ጉድፍላ ምን ሞት ወይ ሽረት ብሎ ቁጭ አለ።
እም።
ኢትዮጵያ አየር መንገድ ወይ ትሞታለች ወይ ትድናለች፣ ከሁለት አንዱ ነው ብሎ ቁጭ አለ። ሁላችንም ተስማማን እና 45 ሚሊዮን መበደር አለ ይመስለኛል። እቺ መንገሻ ባላገር ትናንትና ከየት መጥቶ ነው አሁን
ጀት የሚያምረው
እዚህ ውስጥ ደግሞ ገብቶ የኮረኮረን ጀመር። እንዴት ነው ተራማጅነቱ ከየት ያመጣው ነው ብሎ እኔ ከቦርዴ ስምምነት በኋላ ሚኒስትሮች ምክር ቤት ነው የማቀርበው።
እም።
ያ ነው የሚፈቅደው። ለካ ይልማ ደግሞ ስራን አልፈታችም። ዙሪያውን lobby ሲያደርግ ከርሞ ብጥብጥ አድርጓቸዋል። እዛ ስደርስልሽ አቶ አክሊሉ ሀብተወልድ ጠቅላይ ሚኒስትራችን እየሳቁ ደጃዝማች ዛሬ ደግሞ ምን አመጣ አለኝ። አይ ይቅርታ፣ እንደዚህ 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 በቦርዴ እንደዚህ አድርጌ እንደዚህ ያለ ጥናት አግኝቼ ከዛ በኋላ አስጠንቼ እንዲሁ ዝም ብዬ በቃል አይደለም በጽሁፍ እንደዚህ አድርጌ ይዤ መጥቻለሁ። በመጽሐፍ የተጻፈ ነው። ፍጥነቱም ድምፁ ምኑ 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 ምኑ። ለዚህ ደግሞ እኛ አውሮፕላን ማረፊያውን already ማዛወር ጀምሬያለሁኝ። እሱንም በዚያው ልክ መስራት አለብን።
ከአሮጌው አውሮፕላን ማረፊያ ወደዚህ መጥቷል።
እኔ ነኝ ያመጣሁት።
እም፣
አይ እንግዲህ አቶ ይልማን ነው የሚመለከተው። አቶ ይልማ አቤት፣ ተነጋግረዋል። እንዴ ደጃዝማች መንገሻ የሚያቀርቡትን ሰምተሃል? አዎ ሰምቻለሁ። ታዲያስ ሰማችሁ አሉ። ይልማ ደፋር ነበር። ደጃዝማች መንገሻ እዛ በሀገር እንዳሉ ሁሉም በቀላል ነገር የሚሆን እየመሰላቸው ነው። እኛ ደግሞ ሂሳብ አድርገን ተጠንቅቀን መስራት አለብን። 28 ሚሊዮን ብር ገዝቼ አውጥቼ ይኸው ገና ብድሩ አልተመለሰ። 3 6 የሚባል አራት ሞተር አላቸው።
አ፣
በሱ እየተንከባለሉ ይቆዩ ብሎ ቁጭ አይልም። ታዲያ ሚኒስትሮች ሁሉ አሉልሽ። ታዲያ ምን ይመስላችኋል? እኛ ባለ አትሪቢሽኑ ኃላፊ ገንዘብ ሚኒስቴር ነው። አቅሜ አይችልም ነው እኮ የሚለው ነው። አዎ ይግባኝ ይግባኝ ማለት ምን ማለት ነው አለኝና ቁጭ አለ።
እም። እንግዲህ እነዚህ የኢትዮጵያንን ባህልም አያውቁም ማለት እኮ ነው።
ቆይ እኮ ላጫውትሽ።
እሺ።
ይህንን የሚያውቁ አቶ አበበ ረታ ናቸው።
እም፣
ክቡር አቶ አበበ ረታ ጸሐፊ ትእዛዝ አሏቸው። አቤት። ደጃዝማች መንገሻ እኮ ከኛ የበለጠ ልምድ እንዳላቸው ብታውቁ ይሻላል። ጥሩ አድርገው ሊነግሩልኝ ነው። ወረዳ ገዢ ነበሩ፣ አውራጃ ገዢ ነበሩ፣ ጠቅላይ ገዢ ነበሩ። አሁን ነው እዚህ የደረሱት። በህዝቡም በኩል ያለውን አስተሳሰብ ያውቃሉ። እዛ ደግሞ በሶስቱም ቦታ ላይ በነበሩበት ጊዜ ሁላችንንም ወክለው እሳቸው ነበሩ የሚሰሩት። ጤና ጥበቃ ሚኒስትር ናቸው፣ ገንዘብ ሚኒስትር ናቸው፣ ፋይናንስ ናቸው። ሁሉንም መንግስት ወክለው የሚሰሩ የነበሩ ሰው ናቸው። የፈረዳችሁበት ልክ አይደለም፣ ለበላይ አሰማለሁ ማለት ነው። ጸሐፊ ትእዛዝ አክሊሉ ይህኔ ትንሽ ገርበብ ይሉና ወደኋላ በቃ ብለው ለማን በላይ ነው የሚያሰሙት? እኔም እንደ እናንተ ሚኒስትር ነኝ። የበላይ ግርማዊ ጃንሆይን ነው የማውቀው። አይ ደጃዝማች ብዙ አላጠኑም፣ ገና ማጥናት አለብዎት። እኔ ነኝ እኮ ሊለኝ ነው። እኛ እኮ ነን አጥንተን ለግርማዊ ጃንሆይ የምናቀርበው። እሳቸው ብቻቸውን ምን ሊያደርጉት ይችላል? ይህን ነው። ኧረ አውቃለሁ። እኔ ራሴስ በእኔ ስራ አውቆ የለም እንዴ? ቢሆንም የሞትና የሽረት እናንተ አልገባችሁም። እናንተ ፈርዳችኋል። ኢትዮጵያ አየር መንገድ በ propeller ትሂድ ባትሄድ ትሙት ግደላችሁም። እኔ ለአጋጣሚ ለእሷ ባልደረባ ሁኜ እዚህ በምገኝበት ጊዜ አደጋውን አውቄ መፍቻ መድኃኒቱን አግኝቼ ከመጣሁ በኋላ ኢትዮጵያ ለ45 ሚሊዮን ዶላር መበደር አትችልም የሚል ድምፅ ከእናንተ ሲሰማኝ ይገርማቸዋል። አስተሳሰባችን አንድ አይደለም ማለት ነው። እኔም እኮ አስተሳሰብ ያለኝ ነኝ። ስለዚህ እናንተ ካላችሁ ጃንሆይ ብለዋል ብዬ ልወስን አልቻልኩም። ማወቅ አለባቸው እናንተ የምትሉትን። ይሰጣቸዋል። እዚህ ሄጄ ጃንሆይ ጋር ጃንሆይን ሞልተዋቸዋል። አቃቤ ሰዓት በሳምንት አንድ ሰዓት አለች ጃንሆይ ጋር የእያንዳንዱ ሚኒስቴር።
ለእያንዳንዱ ሚኒስትር።
የእኔ አቃቤ ሰዓት አለኝ። በዛች በአቃቤ ሰዓት ይዤ ብቅ አሁን ነገሩ እንደገባቸው አይነት ዛሬ ደግሞ ምን አመጣ? ገና አፌን ስከፍት አይ ሰምተነዋል፣ እውነታቸውን ነው እኮ እነሱ ናቸው እኮ አማካሪዎቻችን፣ እኛ ብቻ ጥንተን እናደርገው አንችልም። እና ያሉ እኮ እውነታቸውን ነው አሉ። ይነቁጫሉ ብለው ዝም ቢሉ ቀልጬ ነበረ።
አለቀ።
አስተዋሉ። አዩኝና አንተ ምን ይሁን ትላለህ? ግርማዊ ጃንሆይ፣ እኔ ገንዘብ ሚኒስቴር መሆን አምሮኝ አይደለም። ኢትዮጵያ ለ45 ሚሊዮን ዶላር ብድር አትችልም በሚል 15 ዓመት ሙሉ የተደከመበትን መጀመሪያ ታስቦ እዚህ የደረሰችዋን አየር መንገድ ዛሬ መቅጨት ስለቆጨኝ ብቻ ነው። ለዚህ ጉዳይ እኔ ልወከልና ልሞክር፣ የማይሆን ነገር ሳይሞከር ስለሆነ የተደረገው መንግስት ከፈቀደልኝ ገባሁ ገብቼ ሞክራለሁ፣ ይፈቀድልኛል። አንድ ቃል አላሉ። ስልኳን ብድግ አደረገና አክሊሉን ጥራ ዘጓት። 20 ደቂቃ በኋላ ጣፍታዝ አክሊሉ ይመጣል። አጋፋሪው ብቅ ይላል። ጣፍታዝ አክሊሉ መጥተዋል። አስገባሁ። ሲገቡ እኔ እዚህ ቆሜ ጃንሆይ እዚህ ቁጭ ብለው ያሉ አንድ ነገር ቢያደርግ ገና ሲያዩኝ አውቶማቲክ ነው። ሰው እኮ ሳያስበው ነው የሚያደርገው። ደነገጡ ሰውየው። እኔ እንዲያሰራኝ የቻለ ሰውዬ ምን ቢላቸው ይሆን ብለው ደንግጠዋል። እና ፊታቸው አልተኮሳተረም፣ ሳቁ። ሳያስቡት ጃንሆይ አዩአቸው። ምንድን ነው የምትስቀው አሏቸው። ጃንሆይ እንደዚህ ያለ ተሟጋች ሰው እኮ አጋጥሞን አያውቅም አሏቸው። መሰከሩ። ኧረ አሁን የሚለውን ብትሰማ ምን አሉ ምን አሉ አሉ። እግዚአብሔር ይስጣቸው። ቅድም የነገርኩሽን ነገሯቸው። አይ ለእኔ እንደዚህ ነግሮኝ ቢሆን ኑሮ ያለው ትክክል ነው። እውነት እሱ ብቻ ነው ለዚህ ጉዳይ ቆመው። አሁን ያለው እውነት ነው። ሊሞከር የሚገባ ነገር ነው። እኔ ሞክር ብሏል። አሁንም ቢሆን ምን አለ ያው የመንግስት ሰራተኛ አይደለም እንዴ? እሱንም በጃንሆይ ፊርማ ይወከልና አገሩ ወክሎ ይበደር ካገኘ ተባለ። እየጀለሰ በመነገታው ታትሞ መጣ። አሜሪካን ሀገር የአውራ ጎዳና የ board member ኦቹን እነ ተሾመ ገብረ ማርያም፣ እነ ወንድወሰን መንገሻ ገንዘብ የባንኩ ምክትል ገዥ ነበረ። ጋር ገብረ ክርስቶስ የሚባል የሲቪል አቪዬሽን እኔ ሰራተኞች በሙሉ በአሜሪካኖቹም ቪካረልና ዳን የሚባል እነዚህን ይዤ ነው የበረርኩት። Delegation ን በሙሉ እንዳለ State Department ስደርስ credential ይሰጠዋል። ብለህ ቆሞ ያህል እሱ በበኩሉ ለካ ታሪኩን ያውቆ ኑሯል። አየ አየና እኔን ያያል፣ ያይና እኔን ያያል። You are the famous ደጃዝማች አለኝና ቁጭ አለ። እስማ እዚህ ደግሞ አልፈው መጥተውኛል። እሺ ምን ይመስልሃል ታዲያ ችግራችንን ተረዳልን አልኩት። አይ ይህ ነገር እኮ ቀላል ነገር አይደለም።
መጠናት የሚገባው ነገር ነው። አንተ ግን ብዙ ስራ ስላለህ ወደ ስራ ተመለስና አስታውቅሃለሁ አለኝና ቁጭ አለ። እኔ
ወደ አዲስ አበባ ተመለስ ማለቱ ነው።
ወደ አዲስ አበባ እኔ ልመለስለት ነው በገዛ ሀገሩ። ስማ አልኩት፣ የሲቪል አቪዬሽን ስራ የኔ ነው፣ የ communication ስራ፣ የስራ ሚኒስቴር ደግሞ የአውራ ጎዳና ብዙ እንትኖች አሉኝ። ከ Exim Bank፣ ከ World Bank፣ ከነዚህ ከትልቆቹ ጋራ ስለዚህ ጉዳይ ሁሉ እሰራለሁ። ኤርፖርቶችን በሙሉ አስመራም ሆነ አዲስ አበባ፣ በተለይ አዲስ እያሰራሁ ነው። በዚህ ምክንያት ከፍተኛ ስራ ያለኝ ስለሆነ እነዚያን እዚህ የማነጋገራቸው ባንኮች ምኖች አሉ። እኔ እናነጋግራለሁ፣ አንተ ደግሞ ይሄን አጥናና ንገረኝ ብዬው ወጣሁኝ። አልሄድ ብዬው እወጣና ለ TWA እደውልለታለሁ። መጣ እንዴ? አዎ። እሱ እንግዲህ ያ መጀመሪያ ጀምሮ ምን አቅም አለሽና ያለኝ ነው። እሱ ያለው ካንዛስ ሲቲ ነው፣ እኔ ዋሽንግተን ነኝ። ታዲያ የመጀመሪያውን አውሮፕላን ያዝና ና፣ እዛ አስፈላጊውን ነገር እናደርጋለን። እሺ ተነስቼ በአውሮፕላን 1 ሰዓት ይፈጃል ካንዛስ ሲቲ። በመኪና ተቀበለኝ። ምሳችንን በላን። ስንጫወት ምን አመጣህ አለኝ። ይኸው እንደዚህ ያለ ፈቃድ ይዤ መጣሁኝ፣ እንድበደር ተወክዬ መጣሁ። ታዲያ እኔ ምን ልርዳህ? አይ ለዚህ ያለ የመጣሁት ልትረዳኝ። ምን lobby በአሜሪካን system ሳጠና development economic እንትን ስራ ሁሉ በ lobby ነው አሉ መሰሉ ትልልቁን ነገር፣ እና ይሄ ትልቅ ነገር ነው። አለ ጥርጥር lobby ማድረግ ያስፈልግ ይመስለኛል። እና እንዳየሁት ሚኒስትሩን አነጋገር ያሉ ሌሎቹ ሁሉ መታወቅ አለበት። አይ መንገሻ አለ፣ አንተ ያን ነገር ከያዝክ ያንን በምንም አይነት ማድረግ ያለሜን ውሳኔ ሀሳብ አለ። Lobby ማድረግ እንዲቀላል መሰለህ ለእኔ የሚያደርግልኝ ባገኘው እንኳን ላንተ ላደርግልኝ በንጉ እሱ ቂል ነው። የኔን እንትን አካሄድ ብልም አላወቀም። እቺ ጆሮዬ ስትገባ negative መልስ ሌላ ሀሳብ አመጣሁበት። ስማ አልኩት፣ አንተ እንግዲህ በምን እንደምትሰራ ገብቶኛል። እኛንም እንዴት አድርገህ እንደገመትከን ገብቶኛል። ግን እኔ አሁን እኮ ያዝኩት 45 ሚሊዮን የአሜሪካን ዶላር ነው ኢትዮጵያ የምትበደረው። ስለዚህ ያንን ለመበደር lobby አድርግልኝ ብዬ ብለህ አይደለም ያልከው? አዎ። እንግዲህ አልኩት፣ አንተ ትገዛለህ፣ lobby ታስደርጋለህ። እኔ ደግሞ lobby የሚያደርግልኝ ላግኝ እኮ ንገረኛ። ምን ምን ላድርግልህ ታዲያ ሌላ? እኔ አልችልም ብያለሁ። እንግዳ የምትሞክረው ነገር አሁን አዎ ለዚህ ለቦይንግ company አውሮፕላን ፋብሪካ ለሚያደርገው 45 ሚሊዮን ብር 45 ሳንቲም አይደለም፣ 45 ሚሊዮን ዶላር ነው።
አዎ።
ከእንደኔ ያለ አይሮፕላን ደግሞ መጀመርና መግዛት ለእነሱ በጣም ትልቁ እንትናቸው ነው። ስለዚህ እሱ ምናልባት ለ interest ሲል ሊሞክርልኝ ይችላል። አንተ ግን አገናኝ መኮንን መሆን አለብህ። ጊዜ አልፈጀባቸውም። አሜሪካን ስልኩን አነሳ። እንደገና ልክ ጃንሆይ ለጠቅላይ ሚኒስትሩ እንዳደረጉት አነሳና ነካካና ፕሬዚደንቱ እዚያ ብቅ አለ።
አዎ።
ቺተፎኑ ነክቶታል። ድምፁ ይሰማል። ለእኔ ስማ፣ አንድ ትንሽ አውሮፕላን እኛ መረዳት አለች፣ አውሮፕላን ኩባንያ። አዎ፣ የእሷ ሊቀመንበር ፕሬዚደንት መጥቷል። ከአሁን በፊት ጥናት አጥናልኝ ብሎ ያለኝ አንተ የረዳኸኝ ትዝ ይልሃል? አዎ አስታውሳለሁ። እንግዲህ አሁን መጥቶ እኔን lobby አድርግልኝ አለኝ። አልችልም ብዬ ስለው ታዲያ ለቦይንግ 45 ሚሊዮን ብር 45 ሳንቲም አይደለም፣ lobby እኮ የሚደረገው ምን ያህል ሆኖ ነው? እስቲ ጠይቅልኝ እሱ ይረዳኝ እንደሆነ አለኝ። እውነቱን ነው፣ ላካቸው አለሁ። ያለኝን group በሙሉ ይዤ 7 ሰዓት ነው ያኔ በዚያን ጊዜ አውሮፕላን ተሳፍረን ሲያትል ዋሽንግተን። እዚያ ሊሞዚኑ ቀርቧል። ምኑ አቀባበል የንጉሥ አቀባበል ነው። ሌላ ብር 45 ሚሊዮን is not a small thing።
አዎ። በጣም።
እዛ ሰላምታ ሰጠኝ። ክልል የሚያክል ሰውዬ ነው።
እሱ ታዲያስ ምን ይመስልሃል አልኩት። አይ በእውነት ጥሩ አስተዋይ ነህ ማለት ነው። It's very interesting። እኔ lobby ላደርግልህ እችላለሁ። And how? ብቻ አንተ ቁርስ ሲሉ ቁርስ፣ ምሳ ሲሉ ምሳ፣ እራት ሲሉ እራት
መገኘት
አለመቸገር ነው። ሳንቲም አጣ። አንተ ይህን ካደረግክ በኋላ የሚያስፈልጉትን ሰዎች አነጋግረህ አንድ ውጤት ላይ ትደርሳለህ። Lobby አንተ አሜሪካን ሀገር ስንት ዓመት ተቀምጠሃል አለኝ። ኧረ አልተቀመጥኩም፣ ገና መምጣቴ ነው። ታዲያ እዚያ አሁን ይሄን ያህል እንትን understanding አለ ማለት ነው። ነጋዴ ነህ እንዲህ አለኝ። ኧረ ከየት ሰምቼውም አላውቅም። በል እንግዲያው አደርግልሃለሁ አለ። የእሱም ባልደረባ ሰጠኝ። እዚህ ዋሽንግተን መጥቼ እንኳን በስራው ቀን በእረፍት ቀን በጀልባ ይዞኝ ባህር ድረስ ይሄን አሳ እናጠምዳለን። አንዴ ሚኒስትሩን፣ አንዴ ምክትሉን፣ አንዴ ተላላኪ አልቀረም። በ15 ቀን ነገሩ ያልቃል። እነሱ ተራቸውን ይጋብዙኛል።